سناء تروي حديثا مريقا وضياء.
የጋብቻን ጥሩነት ቁርአንና ሐዲስን ስንፈትሽ በግልጽ እናየዋለን። አላህ Subhanahu Wa Ta'ala ጋብቻን ከተአምሮቹ አንዱ አድርጎታል። ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ። ከተአምሮቹ መካከል በጣም ግሩም ከሆኑ ተአምሮቹ መካከል ከራሳችሁ ፈጥሮ ሚስቶቻችሁ ትዳሮቻችሁን ከእናንተው መካከል ፈጥሮ እርስ በራሳችሁ ትዳር እንድትመሰርቱ ማድረጉ፣ በዚያ በትዳራችሁ ደግሞ እንድትረጋጉና የተሸበረ የተረበሸ ህይወትን የተበጠበጠ ኑሮን መያዣ መጨረሻ መጀመሪያ ያጣውን ህይወትን ልትረጋጉበት ይላል። ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወረሕማ። ትዳርን እንደ ጉርብትና እንደ ጓደኛ አይደለም ያደረገው፣ በመካከላችሁ በጣም ውዴታንና እረ መተዛዘንንም አድርጓል ይላል አላህ። ይሄ ከተአምሮቹ አንዱ ነው። አብሯት ያደገ ወንድሟን የማትወደውን አብሯት ከእናቷ ከአባቷ ለተወለደ ወንድሟ የማትሰጠውን እዝነትና ርህራሄ የምትሰጥ፣ ለእናቱ ልጅ ለእህቱ የማይጨነቀውን ጭንቀት የሚጨነቅ ባልና ሚስቶችን መፍጠሩ አላህ ተአምር ነው ይለናል። ለዚህ ብሎ ነው إن في ذلك لآيات لقوم يتفكرون የሚለው መጨረሻ ላይ እዛው አንቀጹ ላይ። ይሄን በማድረጉ የሚያስብ አእምሮ ላላቸው ሁሉ ቆም ብለው የባለትዳሮችን ህይወት እገሌና ገሊት እንዴት ነው እየኖሩ ያሉት? እንዴት ነው የሚተዛዘኑት? እንዴት ነው የሚተሳሰቡት? እንዴት ነው የሚደጋገፉት? ከምን መጥቶ ምን መሆን መነሻው ብሎ ላሰበ ሰው ትልቅ ተአምር አያሌ ተቆጥሮ የማያልቅ ተአምርን ማግኘት የሚቻል መሆኑን ይህን የሚቻል መሆኑን ይነግረናል አላህ። ስለዚህ የጋብቻ ፋይዳው ጥሩነቱ ቁርአን ራሱ ያበሰረው ነው። ሁለተኛ አላህ Subhanahu Wa Ta'ala በቁርአን በሌላ ቦታ ምን ይላል? ادخلوا الجنة أنتم وأزواجكم تحبرون ይላል። እናንተና ትዳሮቻችሁ ጀነት ግቡ ሲል ትዳርና ትዳር የጀነት መግቢያ ምክንያት መሆኑን ያሳያል። ጀነት ጀነት የሚሆነው ከትዳር ጋር ሲሆን እንደሆነም ያመለክታል። በሌላም አያ ወለቀድ አርሰልና ሩሱለን ሚን ቀብሊክ ወጀዐልና ለሁም አዝዋጀን ወዙርያ፣ ከአንተ በፊት መልእክተኞችን ልከናል ብሎ ነብዩ ሰለላሁ ዐለይሂ ወሰለም ከዚያ በኋላ ምን አለ? ለነሱ ሚስቶችና ዘሮች የልጅ ልጆች ልጅ የልጅ ልጆች አድርገንላቸዋል ይለናል። ነብዩም ዐለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ መን እስተጣዐ ሚንኩም አልባአተ ፈልየተዘወጅ፣ ወጣቶች ሆይ ከእናንተ መካከል ሴትን ማስተናገድ የሚችል አካሉ ጤነኛ የሆነ የግብረ ስጋ ግንኙነት ማድረግ አቅም ያለው እንደዚሁም የኑሮዋን ህይወቷን ለመምላት ልብስ ጉርሷን መኗሪያዋን ሊሸፍን የሚችል ወንድ ሁሉ ያግባሉ፣ የሚችል ወጣት ሁሉ ያግባ። ፈኢነሁ አገዱ ሊልበሰር ወአሕሰኑ ሊልፈርጅ። ፋይዳውን ሲናገሩ ነብዩ ዐለይሂ ሰላቱ ወሰላም አይኑ ካያት ሴት ጋራ ሁሉ እንዳይቃዥ፣ አይኑ ከዚያ ከዚህ እንዳይዛብር፣ ይከለክልለታል፣ አይኑን ይመልስለታል፣ ይገድብለታል። ወአሕሰኑ ሊልፈርጅ የግብረ ስጋ ግንኙነት አካሉንም ምሽግ ውስጥ ያስገባለታል፣ ያስመሽግለታል። የግብረ ስጋ ምሽግ የሚገባው ትዳር የግብረ ስጋ ግንኙነት አካል ተጠብቆ አስተማማኝ ዋስትና ጥብቆ ጥበቃ ውስጥ የሚሆነው ትዳር ሲይዝ ብቻ ነው። አለበለዚያ በሆነ አጋጣሚ ላይ ሊሳሳት፣ በሆነ አጋጣሚ ላይ ሊጋለጥ፣ ራቁቱን ሊወጣ ይችላል። አዲያ የግብረ ስጋ ግንኙነት አካልን ምሽግ ውስጥ አስገብቶ ጥበቃ ውስጥ ለማድረግ ብቻ ይህ ስራ ቢሰራ ይከብዳል። ጋብቻ የስሜት ማርኪያ ብቻ ሳይሆን የዘርም ማብዣ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተዘወጁ الወዱድ አልወሉድ፣ የምትወልድንና የምታፈቅርን ሴት አግቡ አሉ። ፈኢኒ ሙካፊሩን ቢኩም الأمم የውመ አልቂያማ፣ በእናንተ ህዝቦችን የምፎካከርባችሁ ነውና የቂያም ቀን በብዛት በህዝብ ብዛት የምፎካከረው በእናንተ ነውና ለመውለድ ብቃት ያላቸው ለማፍቀር ችሎታ ያላቸው ፈልጋችሁ ነው ማግባት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለመሆኑ የምታፈቅር መሆኗን በምን ማወቅ ይቻላል? ከቤተሰቦቿ በትዳር ላይ ያላቸው ጽናታቸውና ቀኝ አስተሳሰባቸው፣ አክስቷ፣ እህቷ፣ አያቷ፣ እናቷ ትዳር ላይ የነበረው ጽናታቸውን አይተህ እናቷን አይተህ ልጅቱን አግባ አይደል? ወዱድ ወሉድ መሆኗንስ እንዲሁ ከቤተሰቦቿ እናቷ 20 ልጅ ከወለደች እሷ ቢያንስ 10 ትወልዳለች፣ 15 ትወልዳለች። እናቷ 10 15 ትወልዳለች ከተባለ እሷ ምንም ብትቆጠብ እንኳን 7 8 ልትወልድ ትችላለች። አለዚያ እናቷ 3 ተወለደች፣ እሷ ደግሞ አንድ ወልዳ ልትቆም ትችላለች። ተዘወጁ الወዱድ الወሉድ። የዘር ማብዛት መልእክቱ ከፍተኛ ነው። ነብዩ عليه الصلاة والسلام إذا مات ابن آدم انقطع عمله إلا من ثلاث፣ የአደም ልጅ ሲሞት ተግባር በሙሉ ይቋረጣል፣ የገቢ ምንጩ ይቆማል በሶስት በኩል ካልሆነ በስተቀር። አንድ ቀጣይነት ያለው ሰደቃ፣ ሁለት ሰዎች የሚጠቀሙበት ዕውቀት፣ ሶስት ዱዓ የሚያደርግ ልጅ የወለደና ያሳደገ። ታዲያ ካለ ሚስት ይገኛል እንዴ? ካለ ባል ይገኛል እንዴ? ይሄ ልጅ የምንለው ይሄ ጥሩ ልጃውም አንዳንዶቹ ለልጅ ብቻ ብለው ባል የሚያገባሉ፣ ለልጅ ብቻ ብለው ሚስት የሚያገቡ አሉ። ምንድነው ሲባሉ በቃ ካረገዘች ካረገዝኩኝ እንፈታለን ብለው ማለት ነው። ይሄ ጥሩ አመለካከት አይደለም። የጋብቻን መልእክት ዋናውን አለመረዳት ነው። من تزوج فقد استكمل نصف دينه فأعانه الله في النصف الثاني። ጋብቻን የፈጸመ ሰው የዲኑን አንድ ግማሽ አሟልቷል። ሌላውን የቀረውን አላህ ይርዳው፣ ይሄን ለማሟላት አላህ ያብቃው እስከሚል ድረስ ነው እኮ ኢስላም የደረሰው ጋብቻን በተመለከተ። ነቢዩ ሰለላሁ ዐለይሂ ወሰለም ثلاثة حق على الله عونهم፣ ሶስት አካሎችን አላህ ለመርዳት ቃል ገብቶላቸዋል፣ ግዴታ አድርጌያለሁ በራሴ ላይ ብለዋል አሉ። አልሙጃሂዱ ፊ ሰቢልላህ፣ አንደኛው የአላህን ዲን ለማስከበር የአላህን ዲን ከፍ ለማድረግ ይፋ ለማውጣት ለማስፋፋት ተጋድሎ እያደረገ ያለን አካል። ወልሙካተቡ الذي يريد الأداء ገንዘብ ከፍለህ ባርነትህን ነፃ አውጣ የተባለ በገንዘብ በማጣት ብቻ በባርነት እየማቀቀ ያለን ሰው ነፃ ማውጣት ለመርዳት። والناكح الذي يريد العفاف ራሱን ከዝሙት እና ከሱ ጋር ተያይዞ ከሚመጡ ዝባዝንኬ መጥፎ ተግባሮች ራስን ነፃ ለማድረግና ራስን ለመጠበቅ ንጹህ ለመሆን አስቦ ያገባን ሰው ረዳቸዋለሁኝ ብሎናል አላህ። ኢየኩኑ ፉቀራ ዩግኒሂሙላህ። ደሃ እኮ ከሆኑ አለ አላህ፣ ደሃ እንኳን ከሆኑ ድህነት ከልክሏችሁ ትዳር እንዳታቆሙ አጋቧቸው። ለምን? ድሃ ከሆኑ አላህ ያከብራቸዋልና። ሰለፎች ችግር አለብኝ ብሎ አንዱ ለሌላው ሲያሰሙት ምን ነበር የሚሰጠው መልስ? አግባ ነበር የሚለው። ጋብቻ የሪዝቅ በር ነው። ስታገባ ሰዎች ያዝኑልሃል። ስታገባ ሰዎቹ ያምኑሃል። ስታገባ አላህ ይታረቀሃል። ስታገባ ኃላፊነት ይሰማሃል። ስታገባ ለሰዎች ማሰብ ትጀምራለህ። ስታገባ ቤት ያምርሃል። ዓለም እኮ እየዋዠቀ ያለው እነዚህ የዓለም ውበት የሰው ልጆች ጌጥ የሆኑት ማዕረጎች ስለጠፉ ነው። ብዙዎቹ በኃላፊነት በጣም በከባድ ኃላፊነት ያሉ ሰዎች ትዳር የሌላቸው ማታ ማታ ሲቃዡ የሚታዩ። አየህ፣ ጋብቻ በኢስላም እንዲህ ዝም ብሎ በማፈር ተደፋፍኖ የሚታለፍ ጉዳይ አይደለም። አሐብ አልአሽያ በዚህች ዓለም ላይ ካሉ ነገሮች ከሰይዱል ሩሱል ከመልእክተኞች ሁሉ አንጋፋው ከነብዩ ጋር እንኳን ዓለይሂ ሰላቱ ወሰላም አሐብ አልአሽያ የሆነ ነው ትዳር ማለት። ትዳር ጥሩ ነው። ትዳር ፈጽሞ ተወዳዳሪ የለውም። ቁርአን ትዳርን ሲገልጽ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁነ ይላል። ሴቶች ለወንዶች ልብሶቻቸው ናቸው አለ። በሱፍ ታጅለህ አንቺ በኒቃብና በሂጃብ ተሸፍነሽ እንኳን ብትኖሪ ትክክለኛው ልብሳችሁና ትክክለኛው ሽፋናችሁ ትዳራችሁ ነው ለማለት ነው። አላህ ይህን በግልጽ ያስቀመጠው። ሁነ ሴቶች ሊባሱን ለኩም ለእናንተ ለወንዶች ልብሶች ናቸው። ወአንቱም እናንተ ወንዶች ደግሞ ሊባሱን ለሁነ ለነሱ ለሴቶች ልብሶች ናችሁ ይለናል አላህ። ያላገባ ሰው ራቁቱን እየሄደ ያለ ነው ማለት ነው። ትዳር ላይ የሌለ ሰው ባዶ የሆነ ሰው ማለት ነው። ሱብሃንአላህ። ከዚህ የበለጠ አነጋገር አንድን ነገር ለማስወደድና ማንነቱን ለመግለጽ ከዚህ ያለፈ መግለጫ የሚያስፈልገው አይመስለኝም። ለማንኛውም ትዳር የተራራቀን ዘመድ ያገናኛል፣ ያቀራርባል። አክሳሞች ምናምኖች ምናምኖች እንደዚህ ርቀው የነበሩትን ሲጋቡ አባትና እናት ሆኖ ልጆቻቸው ደግሞ በጣም የተቀራረቡ ይመጣሉ። ባዕድ የነበሩ ሰዎችን ዘመድ ያደርጋል። የግብረ ስጋ ግንኙነት በሐራም ቢፈጸም ሊያስከትለው የሚችለውን ወንጀል ቀይሮ አጅር እንዲገኝበት ያደርጋል። ከባልሽ ጋር ስትተኚ፣ ከሚስትህ ጋር ስትተኛ በትክክል ነይተህ የአላህን Subhanahu Wa Ta'ala ሪዳና ውዴታ ለማግኘት ብለህ አጅር ለማግኘት ብለህ ከፈጸምከው እሷን ከሐራም ለመጠበቅ ብለህ አንቺም እሱን ከሐራም ለመጠበቅ ብላችሁ ከተጠቀማችሁት ራሳችሁን አስደስታችሁ ሌላ ደግሞ ከአላህ ዘንድ የሚገኝ አጅርን አስመዝግባችሁ ነው የምታልፉት።
ነቢያችን ዓለይሂ ሰላቱ ወሰላም ያ ደሃም ሀብታምም ሊያገኘው ሊሰራው የሚችለውን የኸይር ስራ በሮች በዘረዘሩበት ሐዲሳቸው ሰዎችን ማስታረቅ፣ ችግረኛን መርዳት፣ ያቃተውን ማሸከም፣ መጥፎ እየሰሩ ያሉትን ሰዎች መጥፎ እንዳይሰሩ መከልከል፣ ከደግ እየተሳነፉ ያሉትን ደግ እንዲሰሩ ግፊት ማሳደር ምናምን ብለው ከመከሩ በኋላ በዚህ ሐዲሳቸው ውስጥ ወፊ ቡድዒ አሐዲኩም ሰደቃ አሉ። እንዴ በግብረ ስጋ ግንኙነት አካላችሁም እኮ ሰደቃ ታገኛላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሐባዎች ገረማቸው። አሁን እናንተ አልገረማችሁም? ሚስትህን እቅፍ አርገህ ውድድ አርገህ ስትተኛ አጅር እያገኘሁ ነው ብለህ አስበህ ታውቃለህ? ባልሽን ለማግኘት ጉጉት ስትይ በጎኑ አጅር እንደሚገኝ አስበሽ ታውቂያለሽ? ይሄው ነብዩ ሰለላሁ ዐለይሂ ወሰለም ወፊ ቡድዒ አሐዲኩም ሰደቃ قالوا يا رسول الله أيأتي أحدنا شهوته ويكون له فيها أجر؟ ስሜቱን ፈጽሞ ፍላጎቱን አርክቶ እንደገና በዚያው ውስጥ አጅር ይኖረዋል ነው የሚሉን አላቸው ሰሐቢዩ። قال أرأيتم لو وضعها في حرام أكان عليه وزر؟ ይህንኑ ስሜት ይህንኑ ፍላጎቱን በሐራም ላይ አድርጎት ቢሆን ኖሮ ወንጀል አልነበረውምን? ቃሉ በላ። እንዴት ነው የማይኖረው? ዚና ሰራ ማለት አይደል? ዚና የሰራ ሰው እንዴት ወንጀል አይኖርበትም አሏቸው። قال صلى الله عليه وسلم فكذلك إذا وضعها في الحلال كان له أجر። ታዲያ ይህንን ስሜቱን ሐራም ላይ ሲያደርገው፣ ሐራም ላይ ሲያፈሰው፣ ሐራም ላይ ሲያሳርፈው ያስቀጣዋል፣ ያስጠይቀዋል፣ ወንጀል ነው ካላችሁ ሐላል ላይ ሲያደርገው ደግሞ አጅር ያገኛል። ስለዚህ የጋብቻ ትልቅነት አሌ የማይባል ለክርክር የማይቀርብ ትልቁም ትንሹም የሚረዳው በተለይ እኛ ኡመት ሙሐመድ ዓለይሂ ሰላቱ ወሰላም የነቢያቶች ተግባር እንደሆነ ጧት ማታ የምንመሰክርበት ታላቅ ተግባር ነው። ስለዚህ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።